ዮሐንስ ሌሊቱን በሙሉ በጉድጓድ ውስጥ ሲጸልይ አደረ።
ኃያሉ እግዚአብሔር ከቋጥኝ ዓለት ውሃ ያፈለቅህ በበረሃ ለነበሩት እስራኤላውያን እንዳደረግከው ኤልሻዳይ እግዚአብሔር በዚህ ጉድጓድ ውሃ ለመሙላት ይቻልሃልና የእነዚህን መነኮሳት ድካምንም ዋጋ አታሳጣ።
የውሃ ድምፅ አይሰማችሁም?
የተባረኩ ኖት አባታችን። ምስጋና ላንተ ይሁን ኢየሱስ ክርስቶስ። ክብር ለእግዚአብሔር ይሁን።
የእኛን ምኞት ፈጽመሃል፣ ገዳማችንንም ገንብተሃል። ከዚህ ሌላ ምን ትፈልጋለህ?
ያለምንም ምግብ መኖር እፈልጋለሁ። ከሰማይ መላእክት ጋር እግዚአብሔርን ማወደስ እሻለሁ። እግዚአብሔርን በማናቸውም ጊዜ ማመስገን እፈልጋለሁ።
እግዚአብሔርን በዚህ በማገልገል ስምህ በርካታ ሰዎችን ከዓለም ወደ ምንኩስና ሕይወት እንዲመጡ አድርጓል።
ከሰዎች መራቅ እፈልጋለሁ። ፍጹም በረሃ ወደ ሆነ ቦታ መሄድ እሻለሁ።
ምግብና ውሃስ እንዴት ታደርጋለህ?
ነገርኩ እኮ ያለ እነርሱ መኖር እፈልጋለሁ።
እገልሃለሁ፣ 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 እገልሃለሁ። ሁሉንም በረሃ ትቼ መጥቻለሁ። ለምን ትከተለኛለህ?
በኢየሱስ ክርስቶስ ስም በቅዱስ መስቀል ኃይል አንተ ርኩስ መንፈስ ልቀቅ፣ ልቀቅ!
ተወኝ፣ ተወኝ!
ልቀቅ!
ተወኝ!
ከዚህ ምንም ቦታ የለህም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልቀቅ! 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 በኢየሱስ ክርስቶስ ስም ልቀቅ!
እለቃለሁ፣ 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 እለቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እለቃለሁ፣ እለቃለሁ።
ለዛሬ ምን በለዋለን እማ?
የእግዚአብሔር ምሕረቱ በእኛ ላይ ነው፣ እሱ ያዝልናል።
ዳቦ ትፈልጋለህ?
ልጄን ርቦታል። ዛሬ ምንም ምግብ የለንም።
እንቺ የኔ ልጅ፣ ይህን ትንሽ ዳቦ ውሰጂለት።
ይሄ ሁሉ? እረ በጣም ብዙ ነው። አባ አባ አባ።
አቤት የኔ ልጅ።
እርሱ የተባረኩ ሰው እንደሆኑ ገብቶኛል። ልጄን እንደሚያዩት አይነ ስውር ነው። እጆን በአይኖቹ ላይ ቢጭኗቸው አምናለሁ ይድናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኔ ጌታና አዳኝ ኢየሱስ ክርስቶስ፣ አይነ ስውር ሆኖ የተወለደውን የፈወስክ፣ አሁንም የበለጠ ክብር ሊሰጥህ ይቻልሃል። ስለዚህ የዚህን ልጅ አይኖች ግለጥ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ማየት ትችላለህ?
አዎን፣ ማየት ቻልኩ።
እውነት?
ማየት ቻልኩ።
መነኩሴው የልጄን ዓይን አበሩ። ቅዱስ ሰው ናቸው። መነኩሴው እዚህ ነበሩ። የልጄን ዓይኖች አበሩ። አታምኑ? እያንዳንዳችሁ ስሙ። የልጄን ዓይን አበሩት። የልጄን ዓይን አበሩት።
በዚያን ጊዜ ባይሳ የምትባል አንዲት ሴት ነበረች። ከወላጆቿ ብዙ ሀብት ወርሳ ነበር። ቤቷን ለድሆች መጠጊያ እንዲሆን ከፈተችው።
ተመልከች፣ ፊታቸው ላይ ደስታ ይነበባል።
በእርግጥ አልመውት የሚያውቁትን ምግብ እየበሉ ነው።
ለሌሎች ደስታን መስጠት አስደሳች ነገር ነው።
ነገር ግን ገንዘብሽን ሁሉ ለድሆች እየሰጠሽና እየጨረስሽው ነው።
ገንዘቡን የሰጠኝ እግዚአብሔር ነው። እኔም እየፈጸምኩ ያለሁት የእሱን ትእዛዝ ነው።
ትእዛዝ?
አዎ፣ ኢየሱስ ክርስቶስ ለባለጸጋው ሰው ያለውን አታስታውሽም? ፍጹም ልትሆን ብትወድ ሂድና ያለህን ሁሉ ሸጠህ ለድሆች ስጥ፣ በመንግስተ ሰማያት ሀብት ታከማቻለህ እና ተከተለኝ ነው ያለው።
እና ያለሽን ሁሉ እያወጣሽ ለድሆች ትሰጫለሽ?
በትክክል።
አንቺ ድሆቹ እንዳስደሰትሻቸው እግዚአብሔርም አንቺን ያስደስትሽ።
ምንድን ነው ነገሩ? ዛሬም ምግብ እንኳን የለም።
እዚህ ለተወሰነ ጊዜ ቆይተናል፣ ግን ስለኛ ደንታ ያለው ማንም የለም።
እመቤት ባይሳ ሰልችታናለች መሰለኝ።
ልክ ነሽ ይመስላል።
ተመልከት፣ ምንም የቀረ ሰራተኛ እኮ የለም።
ልክ ነው። ባይሳ እውነትም ገንዘቧን ሳትጨርስ አልቀረችም።
እዚህ ምግብ ከሌለ እኛስ ምን እናደርጋለን? እንሂድ።
እውነት ነው፣ እንሂድ።
ይህ ቤት በየቀኑ በሰዎች የተሞላ ነበር። በየቦታውም አገልጋይ ሰራተኞች ነበሩ። አሁን ግን ሁሉም አበቃለት።
እመቤቴ፣ የሆነ ነገር ትፈልጊያለሽ?
መሄድሽ ነው?
ያለኝን የኔን ፋንታ ምግብ ላንቺ ትቻለሁ።
አንቺም ጥለሽ ልትሄጂ?
እመቤቴ፣ ብዙ ጊዜ መክሬሻለሁ። አንቺ ግን የእግዚአብሔርን ትእዛዝ መፈጸም አለብኝ ትያለሽ።
በቃ ልትሄጂ ወስነሻል? ደህና ሁኚ። አሁን ግን ብቸኛ ሆነሻል ባይሳ። ለራስሽ የምትበይው እንኳ የለሽ።
ለምን ተመለሽ?
ብቻሽን ልተውሽ አልችልም።
ምግብም ሆነ ገንዘብ የለኝም።
ለዚህ እኮ ነው የማዝንልሽ። ወደ ቀድሞዋ ሀብታሟ ባይሳ መመለስ አለብሽ። ያቺ እንኳን ቤቷ በእልፍ አሽከሮች የተሞላ።
ወደ ሀብት መመለስ እንዴት ይቻላል?
እንዴት እንደሆነ ለኔ ተይልኝ።
አባ ዮሐንስ፣ አባ ዮሐንስ፣ ወደ ባይሳ ሂድ፣ በኃጢአት ወድቃለች። አግኛትና ወደ ሕይወት አምጣት።
የት ነው ያለችው አባቴ? የእግዚአብሔር ስም የከበረ ይሁን። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል።
አቤት፣ ምን ፈለክ?
እመቤት ባይሳን ፈልጌ ነበር።
ይቅርታ፣ እመቤት ባይሳ አንተንና የአንተን አይነቶች እንዳላስገባ አስጠንቅቃኛለች።
የኔን አይነት? ይቅርታ የኔ ልጅ፣ አንድ ነገር ላናግራት እፈልጋለሁ።
ማን ልበላት ስምህን? ግባ። ለማንኛውም
እንኳን ደህና መጡ አባቴ። በመምጣቱ ቤቴን በበረከት ሞሉት።
የትኛው ቤትሽ? ያንቺ ወይስ የሰይጣን?
የሰይጣን አባቴ። ምን ለማለት እንደፈለግኩ አልተረዱኝም። እኔ
አንቺ ምን ሆንሽ? ንጹሐ ድንግሏ ባይሳ ቤቷን ለሰይጣን ማደሪያ ሰጠች። ምንኛ አሳፋሪ ነው! ኢየሱስ ክርስቶስን ከዳሽ ባይሳ።
አይደለም፣ አልከዳውም፣ አልከዳውም አባቴ። አባቴ በእኔ ምክንያት ነው የሚያለቅሱት።
ለአንቺ ስላለቅሳለሁ። በዙሪያሽ አጋንንት ይታዩኛል።
አይደለም፣ አይደለም አባቴ። አባቴ ስለ እኔ ብለው ሊያለቅሱልኝ አይገባም። እኔ ኃጢአተኛ ነኝ፣ ኃጢአተኛ ነኝ አባቴ።
የኔን እንባ ወደ ደስታ መለወጥ ትችያለሽ።
እንዴት እንዴት አባቴ?
በንስሐ በንስሐ የኔ ልጅ ንስሐ መግባት አለብሽ። ከዚህ ቦታ ውጪ፣ በአጋንንት የተሞላ ነውና።
እሺ አባቴ፣ ከእርሶ ጋር ወደ ገዳም መሄድ እፈልጋለሁ።
ዳግም ወደ ዓለም ላትመለሽ ቃል ግቢ።
ለነፍስሽ ለምን ማሰብ ትተያለሽ? ለክርስቶስ ያደርሽ የነበረበት ጊዜ ተራ አልነበረም። ለምን አዳኝሽን ትተያለሽ? ለምን ከሰይጣን ጋር ትኖሪያለሽ? ለነፍስሽ ለምን ማሰብ ትተያለሽ? ለክርስቶስ ያደርሽ የነበረበት ጊዜ ተራ አልነበረም። ለምን ከአዳኝሽ እቅፍ ትተሽ ወጥተሽ ትሄጃለሽ? ለምን ከሰይጣን ጋር ትኖሪያለሽ? የተሻለ ጽዋ ነው። አዎን፣ ያንቺ የተሻለ ጽዋ ነው። የፍርሃት ካባ ነው በልክሽ የለበስሽው። የገዛልሽን የረሳሽ እንደሆን የመዳንሽን ምንጭ እንደረሳሽ ነው። በደሙ ገዝቶሻል። በመሄድሽ እጅጉን አዝኗል። ለምን ደስታሽ የለቅሶ ሆነ? ለምን ደስታሽ ወደ ሐዘን ወደ ችግር ተለወጠ? በደሙ ገዝቶሻል። በመሄድሽ እጅግ አዝኗል። ለምን ደስታሽ የለቅሶ ሆነ? ለምን? የፍርሃት ካባ ነው በልክሽ የለበስሽው። የገዛልሽን የረሳሽ እንደሆነ የመዳንሽን ምንጭ እንደረሳሽ ነው። በደሙ ገዝቶሻል። በመሄድሽ እጅጉን አዝኗል። ለምን ደስታሽ የለቅሶ ሆነ? ለምን ደስታሽ ወደ ሐዘን ወደ ችግር ተለወጠ? በደሙ ገዝቶሻል። ለምን አዳኝሽን ትተያለሽ? ለምን ከሰይጣን ጋር ትኖሪያለሽ? ለነፍስሽ ለምን ማሰብ ትተያለሽ? ለክርስቶስ ያደርሽ የነበረበት ጊዜ ታዩ አልነበረም። ለምን ከአዳኝሽ እቅፍ ትተሽ ወጥተሽ ትሄጃለሽ?
ዛሬ ደግሞ ምን አይነት ህልም ነው ያሳየኝ? ባይሳ ተነሽ የኔ ልጅ፣ ቀን ነው ነግቷል። ፀሐይ ሳይበረታ እንሂድ። ተነሽና እንሂድ እንዳንዘገይ። ምን እየሆነ ነው? ተነሽ ባይሳ፣ ባይሳ፣ ባይሳ። ሞታለች፣ ሞታለች። ለምን ጌታ ሆይ ለምን ለምን የመዳኗን አክሊል ሳትቀዳጅ ትሞታለች? ለምን ለምን? ለመሞቷ ምክንያት እኔ ነኝ። ገደልኩሽ የኔ ልጅ። ያለ እረፍት ያለ ምግብ ይህንን ሁሉ በረሃ በእግርሽ በመጓዝሽ ነው የሞትሽው። ገደልኩሽ፣ ገደልኩሽ። ለምን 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 የመዳኗን አክሊል ሳትቀዳጅ ትሞታለች? ለምን ለምን? ይሄ የኔ ጥፋት ነው፣ የኔ ጥፋት ነው፣ የኔ ጥፋት ነው የኔ ልጅ።
ዮሐንስ፣ በባይሳ ሞት ምክንያት ሐዘን አይግባ። ፈቃደኛ ሆና እግሯ ከቤት ሲወጣ እግዚአብሔር ንስሐዋን ተቀብሎ ኃጢአቷን ይቅር ብሏታል።
አመሰግናለሁ ጌታ ሆይ፣ አመሰግናለሁ፣ አመሰግናለሁ። ክብርና ምስጋና ለአንተ ይሁን፣ ክብርና ምስጋና ለአንተ ይሁን አምላኬ። የንጉሱ ልጆች አስተማሪ አርሳኒዮስ እንደምን ነህ?
ደህና ነኝ። እርሶና ሌሎች ወንድሞች እንዴት ናችሁ አባ ዮሐንስ?
ደህና ነን ልጄ።
ለምንድን ነው ቤተ መንግስቱን የተውከውና ወደዚህ የመጣኸው?
ወደ በረሃ የመጣሁት ለመማር ነው። ረዥም ዘመን የምንኩስና ሕይወትን እመኝ ነበር።
ማን ነው የቅንጦትና የባለጸግነትን ኑሮ ትቶ አስጨናቂና አስቸጋሪ ሕይወትን የሚመርጥ?
ዘላለማዊ ሕይወትን መውረስ በዓለም ከምናገኘው ነገር ሁሉ የላቀ ነው።
አዎን፣ ግን እንዳንተ ላለና በቤተ መንግስት ከብዙ ሰዎች ጋር ላደገ የገዳም ሕይወት ይከብደዋል።
የኢየሱስ ክርስቶስ ፍቅር ተራሮቹን ሁሉ ባልንጀሮች ያደርጋቸዋል።
መልካም፣ እንኳን ወደ መከራ መንግስት በሰላም መጣ።
ፓትርያርክ ቴዎፍሎስ ወደ አባ ዮሐንስ መልእክት ላኩ። የሦስቱን የሞቱ ወጣቶች አስከሬን ለማግኘት ፈቃደ እግዚአብሔር እንዲጠይቁና በጸሎት እንዲያግዟቸው።
ሰላም ለእርሶ ይሁን ቅዱስነቱ።
እንደምን አለ አባ ዮሐንስ?
ለእግዚአብሔር ምስጋና ይግባው። ደህና ነኝ፣ ደህና ነኝ ቅዱስነቱ።
በሰማዕትነት ያረፉትን የሦስቱ ወጣቶች ቤተ መቅደስ ከገነባን በኋላ አስከሬኖቻቸውን ለማግኘትና በዚህም ቤተ ክርስቲያን ለመቅበር እዚሁ እስክንድሪያ እኔና ሕዝቡ እየለመንን ነው።
እኔ ምን ማድረግ እችላለሁ ቅዱስነቱ?
አንተ የእግዚአብሔር ጻድቅ ነህ። ሌላ ማንም ሰው ይህን ቅዱስ ሥራ ሊፈጽሙ አይችልም። እግዚአብሔር ደግሞ ለቅዱሳኑ ቅርብ ነው።
እንግዲያው እግዚአብሔር ይምራኝ።
የአባቶቻችን አምላክ ጌታችን ኢየሱስ ክርስቶስ ከማዳኑ ጋር በመንገዱ ሁሉ ይመራሃል። በዚህም ቅዱስ ተልእኮ ያግዝሃል። አባ ዮሐንስ ተነስ።
አቤቱ ጌታዬ፣ አዳኝ የሆንከው ኢየሱስ ክርስቶስ ምራኝ። የሦስቱን ወጣቶች አስከሬን እንዳገኝ እርዳኝ። ቅዱስ ፓትርያርኩ ቤተ ክርስቲያን ሰርተውላቸዋል። ወደ ቤተ መቅደሱ አስከሬናቸውን ፈልጌ እንዳመጣ ልከውኛል። ይህም ለምእመናን ታላቅ በረከት ነው።
ሰላም ላንተ ይሁን አባታችን ዮሐንስ።
እግዚአብሔር ውለታውን ይክፈለውና ለፓትርያርካችን ከተቀበርንበት ቦታ ወደ ሌላ ስፍራ መሄድ እንደማንችል ንገራቸው። ይህ የእግዚአብሔር ትእዛዝ ነው።
ለፓትርያርኩ በተጨማሪ ቤተ ክርስቲያኒቷ በምትመረቅበት ቀን እንደምንመጣ ንገራቸው። በጨለማ በሻማ ብርሃን አብረን እንቆማለን። በዚያ እግዚአብሔርን ታላቅ ታምራትን ያደርጋል።
እግዚአብሔር ሁሉን ያለ ምስክር ለብቻው አይተው። ለሦስቱ ወጣቶች አስከሬን ፍለጋ ሰው ልከን ነበር። አምላካችን ኢየሱስ ክርስቶስ በቤተ ክርስቲያኒቱ ምርቃት ቀን ተአምራት እንደሚያሳይ ቃል ገብቷል።
አባ ዮሐንስ፣ አባ ዮሐንስ፣
ሰላም ላንተ ይሁን ቤብኑዳ።
አባታችን ይኸው የሚበሉት ምግብ።
እግዚአብሔር የድካምህን ዋጋ ይክፈልህ። ብዙ ጊዜ አስቸግሬሃለሁ።
የምን ችግር? ይሄ እኮ ታላቅ በረከት ነው አባቴ። ከእርሶና ከሌሎቹ መነኮሳትም በረከትን አገኛለሁ። ይቅርታ ያድርጉልኝ አባቴ። ለሌሎችም ምግብ መስጠት ስላለብኝ ልሂድ። በጸሎቱም አስቡ።
እግዚአብሔር ካንተ ጋር ይሁን።
بطاطس وبصل وسبانخ، بطاطس والسبانخ. أيوه خش على البطاطس.
እንዴ ይሄ እብድ ሰውዬ በገበያ ቦታ ምን ይሰራል?
አይፈራም እንዴ? የኮሎፖስ ሰዎች ካዩት ይገሉታል።
አባቴ።
አቤት የኔ ልጅ።
አባቴ፣ አባቴ፣
መስቀሉን ፈልገህ ነው?
እንዲጸልዩልኝ እፈልጋለሁ።
በመጀመሪያ ኢየሱስ ክርስቶስ ሊያድንህ እንደሚችል እመን።
ለኔ ይጸልዩልኝ አባቴ።
እሺ የኔ ልጅ። የሰለለ እጅህን ዘርጋና መስቀሉን ያዝ። ኢየሱስ ክርስቶስ እንደሚያድንህ በሙሉ ልብህ እመን የኔ ልጅ፣ እመን የኔ ልጅ። መስቀሉን ያዝ። ኢየሱስ ክርስቶስ ያድንሃል።
አባቴ፣ አባቴ አዳኑኝ፣ አባቴ አዳኑኝ። ቅዱስ እግዚአብሔር፣ ቅዱስ እግዚአብሔር፣ እግዚአብሔር፣ እግዚአብሔር ቅዱስ ነው። እግዚአብሔር ቅዱስ ነው። ማይሳነው የዘላለም ሕያው አምላክ ቅዱስ ነው። አባቴ አዳኑኝ፣ አባቴ አዳኑኝ፣ አባቴ አዳኑኝ፣ አባቴ አዳኑኝ፣ አባቴ አዳኑኝ።
ወደዚህ ለመምጣት የደፈረው መነኩሴ ስሙ ማን ነበር?
አላውቅም። እንደ መሰለኝ የእርሶን ትእዛዝ አልተረዳም።
የኔን ትእዛዝ አልተረዳም። ከገባበት ተራራ ገብታችሁ አንገቱን አንቃችሁ ይዛችሁ አምጡልኝ። እናም ካሎፖስ ማን እንደሆነ ያን ያውቃል።
እርሶ እንዳሉት ንጉሥ ሆይ።
እንዴት ነው አባቴ?
እንደምን አለህ የኔ ልጅ? ምንድን ነው ነገሩ?
ምንም አይደል አባቴ፣ ግን ተራራውን ለቀው መሄድ አለበት።
ለምን?
ካሎፖስ እርሶንና ሌሎችን መነኮሳት ለመግደል ፈልጓል።
አይዞህ፣ አንሞትም። ኢየሱስ ክርስቶስ ከኛ ጋር ነው።
ክርስቲያኖችን ወደ አረማዊነት እምነት እንዲለውጡ እያስገደዳቸው ነው።
አይዞህ፣ እግዚአብሔር ሁሉንም ነገር በሚፈልገው መንገድ ያስተካክለዋል።
ሰይጣንን አትፍራ። ኢየሱስ ክርስቶስ በዚህ ዓለም ከመልካም መንፈስ የሚመነጭ ደስታን ያህል ከባድ ስቃይ የለባችሁም ብሏል።
እናንተ ናችሁ ከመነኩሴ ጋር ሆናችሁ መንደርተኛውን የምታበጣብጡ የብጥብጡ መሪዎች። ለመሆኑ የብጥብጡ መንስኤ የሆነው ሽባው የት አለ?
ይኸውና ንጉሥ ሆይ።
እና አንተ ነህ በእርሱ ተአምራት የተፈወስከው ሰው?
አዎን፣ በጣም የሚገርም ተአምር ነው። ለዓመታት ሽባ ነበርኩ። በሕይወት ዘመኔ ሁሉ በቁሜ እሰቃይ ነበር። በእምነቱና በጸሎቱ በአንዲት ቅጽበት ሰሎ የነበረ እጄን አዳነኝ።
ግሩም ነው፣ ግሩም ነው። በጣም ጎበዝ ምትሃተኛ እንደመሆኑ መጠን አሁን ስትሞት ደግሞ ከሞት ሊያስነሳ ይገባል። አንገትህ ከተቆረጠ በኋላ ጎበዝ ምትሃተኛ እንደመሆኑ መጠን ነፍስ ይዘራልሃል።
ክርስቶስ ሊያድን እንደሚችል እምነት አለኝ።
ይህን እብድ ሰው ከዚህ ውሰዱ። አምላኬ አምላኬ የሚለውን ነገር እስኪረሳ ድረስ ግረፉት።
ለእኔ መኖር ማለት ክርስቶስ ነው። መሞት ደግሞ አንድ ድል ነው።
እናንተን እንኳን ብዙም ልጫንና አጥብቄ ልቀጣ አልፈልግም። ወደ ልባችሁ ብትመለሱና ለአማልክቱ ብትሰግዱ እተዋችኋለሁ። ለእያንዳንዳቸው 50 ጅራፍ። እናም እንዴት እንደሚችሉት እናያለን።
እግዚአብሔር አረመኔው ኮሎፖስን ሊቀጣው ፈለገ። በመሆኑም በፈንጣጣ በሽታ ተጠቃ፣ የማየት ችሎታውንም አጣ።
የማይቻል ስቃይ፣ የማይወጡት ስቃይ፣ የማይቻል ነው።
አማልክቱ ሊያድንህ እስካልቻሉ ድረስ መነኩሴ ዮሐንስ እንዲያድንህ ይጠይቅ። ሌሎቹን እንዳዳነ ሁሉ አንተንም ያድንሃል።
መነኩሴ ዮሐንስ በክርስቲያኖች ላይ ያን ሁሉ ግፍ ፈጽሜ እሱ እኔን እንኳን ሊያድን መግደል ቢችል አይምረኝም። አይደለም ማዳን፣ መግደል ቢችል አይምረኝም።
ክርስቲያኖች ይቅር ባይና ፍቅርን የሚወዱ ናቸው። እርሱ ብቻ ሊያድንህ ይችላል።
ሜትሪንን ከእስር ቤት አሁኑኑ አውጡት።
ንጉሥ ሆይ፣ እስረኛው ሜትሪ ይኸው ቀርቧል።
መነኩሴው ዮሐንስ እኔን ለማዳን ይፈቅዳል ብለህ ታስባለህ?
በሚገባ እሺ ይላሉ እንጂ ለምን አይሉ?
በክርስቲያኖች ላይ ያን ሁሉ ግፍ ፈጽሜም ቢሆን እሺ ይላል።
ኢየሱስ ክርስቶስ ጠላታችሁን እንደራሳችሁ አድርጋችሁ ውደዱ፣ የሚረግሟችሁን መርቁ፣ ለሚያሳድዷችሁም ጸልዩላቸው ብሏል።
ለምን እንቆያለን? ያለውን ሰምታችኋል አይደል? መነኩሴ ዮሐንስን ቶሎ ይዛችሁ ተመለሱ።
ንጉሥ ሆይ ግን
እንዳልኩት ቶሎ አድርጉ፣ እንዳዘዝኳችሁ።
እንደ ቃሎ ይሁን።
አባ ዮሐንስ፣ አባ ዮሐንስ ይርዱን አባታችን።
አባ ዮሐንስ፣
ንጉሥ ኮሎፖስ መሞቱ ነው አባታችን።
እንዴት ነው መጡ ማለት ነው?
አዎን፣ ግን
ግን ምን? ከመጡ ምን ትጠብቃላችሁ? አስገቧቸው።
ዮሐንስ አልመጣም።
እንዴት አልመጣም?
የሆነ ነገር አድርጉ፣ ቶሎ በሉ።
ዮሐንስ አልመጣም ብሏል።
አልመጣም ምን ማለቱ ነው?
ዮሐንስ እንደነገራቸው ከሆነ
ንጉሱ ከስቃይ ሊድን አይችልም። ለመዳን ከፈለገ የጣዖት አምልኮን መተው አለበት። ፈጽሞም ማውገዝና መተው አለበት። ኢየሱስ ክርስቶስን ወልደ አብ ወልደ ማርያም ብሎ ማመን አለበት። ሂዱ ልጆች፣ ሂዱና የነገርኳችሁን ንገሩት።
እባካችሁ ለምኑልኝ፣ ከዚህ ስቃይ እባካችሁ ይታደገኝ። እርሱ የሚፈልገውን ሁሉ ለማድረግ ዝግጁ ነኝ። እሱ ብቻ ቶሎ ብሎ መጥቶ ያድነኝ። እባካችሁ፣ እባካችሁ፣ እባካችሁ።
ንጉሥ ሆይ፣ መነኩሴው ዮሐንስ መጥቷል።
አምላካችሁን ሳሳድድ እንደነበርኩ አውቃለሁ። ብዙዎቻችሁን አሰቃይቻችኋለሁ። ይህ የእርሶ ጉብኝት አይገባኝም ነበር። ነገር ግን እባክዎት፣ እባክዎት፣ እባክዎት እርሶ ብቻ ከዚህ ስቃይ ሊታደጉኝ ይችላሉ።
በስላሴና በአንዱ አምላክ ማመን አለብህ። አልፋና ኦሜጋ በሆነው እግዚአብሔር ማመን አለብህ። በመስቀል ላይ ተሰቅሎ የሰው ልጅ ባዳነው ማመን አለብህ።
አምናለሁ። የክርስቲያኖች አምላክ እውነተኛ አምላክ መሆኑን አምናለሁ። በእርሱ አምናለሁ። በእርሱ እታመናለሁ። ሁሉም የቤተ መንግስቱ ሰዎችና ሰራተኞችም ያምናሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ዳንኩ፣ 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 ዳንኩ። አባ ዮሐንስ፣ የዮሐንስ አምላክ ምስጋና ይድረስ። የዮሐንስ አምላክ ምስጋና ይድረስ። ክርስቶስን እንደተዋጋው ታውቃለሁ። ይህን ያህል እንደሚወደኝ ግን የማውቀው ነገር አልነበረም። ይቅር በለኝ፣ ይቅር በለኝ ጌታ ኢየሱስ ክርስቶስ ሆይ፣ ይቅር በለኝ፣ ይቅር በለኝ ጌታ ኢየሱስ ክርስቶስ ሆይ።
አብቅቷል ዮሐንስ። ለመጸለይ ከእንግዲህ ለመነሳት አትችልም። ሰውነትህ በበሽታ ተዳክሟል። በምድር የቀሩህ ቀናት ጥቂት ናቸው።
አባ ዮሐንስ፣ አባ ዮሐንስ፣
ቤብኑዳ መጣ።
ምን ሆኖ አባቴ? ምን ነካው?
ይቅርታ ቤብኑዳ፣ ከእንግዲህ ቆሜ ሰላም ልልህ አልችልም ልጄ። ለመጀመሪያ ጊዜ በሽታ ጣለኝ። በቅርቡ ትሰናበቱኛላችሁ ብዬ አስባለሁ።
እንደዛ ይበሉ አባቴ፣ ከበሽታው ይድናሉ።
ጌታ ሆይ፣ እግዚአብሔር ሆይ፣ ኢየሱስ ክርስቶስ፣ ከእንግዲህ መራመድ አልችልም።
አብቅቷል ልጄ። በዛሬው ቀን በምድር የነበረህን ሕይወት ጨርሰሃል። ስቃይህ ይበቃሃል። ተደሰት፣ ሐሴትም ላንተ ይሁን። በቅዱሳን እቅፍ ውስጥ ትገባለህ፣ እግዚአብሔርም ያቅፍሃል።
ጌታዬ ኢየሱስ ክርስቶስ ሆይ፣ ነፍሴን በእጅህ አደራ እሰጣለሁ። አቤቱ ነፍሴን ተቀበላት።
አባታችን ቅዱስ ዮሐንስ ሐጺር ጥቅምት 17 ቀን በ409 ዓመተ ምህረት አረፈ። አባታችን የቅዱስ ዮሐንስ በረከት ከሁላችን ጋር ይሁን።